አብርሃም አዳሙ ነኝ። አብረን እንቆይ። እርስ በርስ በመተሳሰብ አብሮ የመኖር እሴቶችን ለአዲሱ ትውልድ በማስረጽ የሚታዩ ችግሮችን በዘላቂነት እንዲፈቱ መስራት የሁሉም ኃላፊነት ነው ሲሉ የአማራ ክልል ምክር ቤት ጽሕፈት ቤት ሰራተኞች አሳሰቡም። የምክር ቤት ጽሕፈት ቤት ሰራተኞቹ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀንን በፓናል ውይይት አክብረዋል። ያያው ተስፋውን ተጨማሪ አለው።
የብሔር ብሔረሰቦችና ሕዝቦች ቀንን ምክንያት በማድረግ የአማራ ክልል ምክር ቤት ጽሕፈት ቤት ሰራተኞች ሰላማዊ አንድነት ለሀገር ግንባታ ያለው ፋይዳ ላይ ያተኮረ ውይይት አካሂደዋል። ለአማራ ብዙኃን መገናኛ ድርጅት አስተያየታቸውን የሰጡ ተሳታፊዎች እንደሚሉት ታዲያ በሀገሪቱ የሚስተዋሉ ችግሮች ሕዝብ በሕዝብ ላይ ተነስቶ ሳይሆን የግለሰቦች ፍላጎት ነው።
ከተደረገው ለውጥ ጋር ተያይዞ አሁንም ባለንበት የተለያዩ አሁንም ችግሮች አሉ። የበለጠ በመቻቻል አገራዊ አንድነትን በማጠናከር ተከባብሮ በመኖር የኢትዮጵያ ሕዝቦች በአገሪቱ ውስጥ ያሉ ብሔሮች፣ ብሔረሰቦች ተቻችለው የሚኖሩባት ሀገር ለመፍጠር ጥረት የሚደረግበት ወቅት በመሆኑ የዚህን የዘንድሮውን ዓመት በዓል ልዩ ያደርገዋል ብዬ አስባለሁ።
ብሔር ብሔረሰቦችን ጥላ ከለላ አድርገው encourage በማድረግ እነሱን በመገፋፋት ወደ ስህተት መዳረግ ነው እንጂ እንደ አጠቃላይ እኮ በብሔር ብሔረሰብ ላይ ችግር አለ ብሎ መናገር አይቻልም። ህዝብ እንደ ህዝብማ ከህዝብ እኮ ምንም ተንኮል ጥፋት የለም። ህዝብ ራሱ ምንም ስህተት የለውም።
ተከባብሮና ተቻችሎ በአንድነት የመኖር እሴቶቻችን ለወጣቶች ማስተማር ሁሉም ኃላፊነት አለበት ሲሉም አስረድተዋል።
ወጣቶችን አመለካከታቸውን በመቅረጽ ደረጃ ያለውን የነበሩ እሴቶቻችንን እንደገና በማስታወስ፣ በመወያየት፣ ታሪካችንን በመንገር፣ ከኋላ ታሪካችንን የምንማርባቸውን አብሮ የመኖር የመቻቻል እሴቶቻችንን ለወጣቶቹ በማስረጽ ወጣቶች ግንዛቤያቸው እንዲያድግ ከፍ ማድረግ፣ ግንዛቤያቸው ከፍ እንዲል ማድረግ የኛ ኃላፊነት ነው።
ሕግን የማስከበር ችግር እየታየ ነው የሚሉት የውይይቱ ተሳታፊዎች ሕዝቡ ከመንግስት ጋር ተቀናጅቶ ሰላምን ማስፈን እንዳለበትም ጠቁመዋል።
ህግ እንደ ህግ የሚከበርበትን ስርዓት ግን ብዙም እየተፈጸመ ነው ማለት አይቻልም። እንዲሁም አሁን በተለያየ አካባቢ ስትሄድ ህግ የለም ነው የሚልህ፣ ግን ህግ አለ። ያን implement ማድረግ ያንን ተግባራዊ የማድረግ አቅሙ ግን እየቀነሰ መጥቷል።
የክልል ምክር ቤት ጽሕፈት ቤት ሰራተኞችም እንደ መንግስት ሰራተኛ በየአካባቢያቸውም በግለሰብ ደረጃም ሰላማችን ወደ ነበረበት እንዲመለስ፣ የህግ የበላይነት እንዲከበር ከጸጥታ አካሉ ጋር በመተባበር የየራሳቸውን ድርሻ በመወጣት ረገድ ምንድነው ያላቸው ሚና በሚለው ላይ መግባባት ለመፍጠር ነው መድረክ የፈጠር ነው።
ሀገራዊ ሰላምን ለማምጣት ቢሻሻሉ ያሏቸውን ሌሎች መፍትሄዎችንም አመላክተዋል።
ህገ መንግስቱ ሁሉንም አካታች ሆኖ በመሄድ ላይና አሁን አሁን ከተፈጠሩት አገራዊ ችግሮች ጋር ተያይዞ መስተካከል መሻሻል ያለባቸው ጉዳዮች እንዳሉ ምሁራንም በሰፊ የሚያነሱት ነው። ስለዚህ በቀጣይ እንግዲህ ህገ መንግስቱ ህገ መንግስታዊ በሆነ ስርዓት መሻሻል የሚችልበት የራሱ ድንጋጌም ያሉት በመሆኑ በቀጣይ በዚህ መሰረት ይሻሻላል ብዬ አስባለሁ።
ነባራዊ ሁኔታው ፈቅዷል። ህገ መንግስቱ መሻሻል የግድ ነው ማለት ነው። 9 ክልሎች አሉ፣ አንድ የፌዴራል መንግስት አለ የሚል ነው የነበረው የፌዴራል መንግስት ክልል ህገ መንግስቱ። ስለዚህ አሁን ደግሞ ክልሎች ቁጥራቸው ሲጨምር ሌሎች ነገሮችም ደግሞ ወቅቱ የሚጠይቀው አዳዲስ ሀሳቦች ደግሞ መካተት ስለሚኖርባቸው እሱን መሰረት አድርጎ ስለሚሻሻል የአማራ ክልል ጥያቄም እዛው ሳለ ይፈታል።
የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን ለ14ተኛ ጊዜ በኦሮሚያ ክልል አስተናጋጅነት እየተከበረ ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የባህር ዳር ሀገረ ስብከት ሊቀ ጳጳስ
አንዳንድ አካባቢዎች በተፈጠረ ግጭት ምክንያት የንጹሐን ደም ፈሷል፣ ሀብትና ንብረትም ወድሟል። ይህ ችግር ያሳሰባቸው የሃይማኖት አባቶች ባስተላለፉት ጥሪ መሰረት በባህር ዳር ከተማ የኦርቶዶክስ ተዋሕዶ እምነት ተከታዮች የምህላ ጸሎት አድርገዋል። በምህላ ስነ ስርዓቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ቂምና ጥላቻ ተወግዶ በአገሪቱ ፍቅርና አንድነት እንዲመጣ የሰላም ጥሪ አቅርበዋል።
ዛሬ ዛሬ የሀገራችን የኢትዮጵያም ችግሯ ይኸው ነው። ልጆቿ እርስ በርስ መነካከስ ከጀመሩ ውለው አድረዋል። የጥላቻን ታሪክ አንግበው ለዚህ ለየዋሁና ለንጹሑ ወገን ምንም ላላወቀው እገሌ ጠላት ነው እገሌ ወዳጅ ነው በሚልም ስራ ተጠምደዋል። ይሄ ክፉ መንፈስ ነው። የርኩስ መንፈስም ስራ ነው። ለዛሬዋ ኢትዮጵያ እና ለልጆቿ የሚያስፈልጋት ፍቅርና ሰላም ብቻ ነው።
ብፁዕ አቡነ አብርሃም ኢትዮጵያን ለመበታተን የሚሰሩ ኃይሎች መቼም እንደማይሳካላቸው በመግለጽ ቀልባቸውን ወደ ሰላምና ፍቅር እንዲያዞሩም ጠይቀዋል።
ኢትዮጵያና ልጆቿ ተለያይተው ላይለያዩ ከንቱ ጊዜ ማጥፋት፣ የስራን ጊዜ ማጥፋት፣ የበረከትን ጊዜ ማጥፋት፣ ጥሮ ግሮ በወዝ ለመብላት የማረስን፣ የመቆፈርን፣ የመነገድን፣ የመማማርን ጊዜ ማጥፋት ስለሆነ ይበቃናል። በአንድ ሁነን በአንድነት አባቶቻችን ያስረከቡንን አገር አንዱ አንዱን ሳይገፋው ሳይጫነው፣ አንዱ አንዱን ሳይርቀው ሳያርቀው የተለያየ ታሪክ እየፈጠረ ጥላቻን አሰንቆ የጥላቻን መርዝ በጥብጦና ግቶ ያንን እንዲተፋ ሳያደርግ የሰላምና የፍቅርን ንጹሕ ወይን አጠጥቶ በአንድነት ለመኖር ለመስራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተስፋና አለኝታዋ ወደሆነው ወደ እግዚአብሔር ትጮኻለች።
በምህላ ስነ ስርዓቱ የተገኙ የእምነቱ ተከታዮችም በሀገራችን እየተስተዋለ ያለው ግጭት እንዲቆምና ሰላም እንዲመጣ ፈጣሪያቸውን በጸሎት ለመጠየቅ በስነ ስርዓቱ ላይ እንደተገኙ ተናግረዋል።
በሀገራችን በተለያዩ ቦታዎች የምናየውና የምንሰማው ነገር ጥሩ አይደለም። ይህ ደግሞ እንደ ሀገር ጸሎት ስለሚያስፈልገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የሆነ ሕግና ስርዓት ስላላት በዛ ሕግና ስርዓት መሰረት ምእመኑን ጠርታ ጸሎተ ምህላ እያደረግን ነው የምንገኘው። ይህ ጸሎት ደግሞ በሀገራችን ሰላም፣ ፍቅር እና የተለያዩ ደስታን እንዲያመጣልን ነው የምንጸልየው።
የታመሙትን ማርልን፣ የታሰሩትን አስፈታልን፣ የተጨነቁትን ሁሉ ፈጣሪ ክርስቶስ አጽናናልን። በሀገራችን ላይ ምሕረት ሰላም አወርድልን። ድሀ ተበደለ ፍርድ ጎደለ የሚለው ፈጣሪ እግዚአብሔር አምላክ ሰጠ በሰላም የሚያስተዳድረን መሪታችንን አጽናልን፣ መሪያችንን አጽናልን፣ ሀገራችንን ባርክልን፣ ቀድስልን፣ ከክፉ ነገር ሁሉ ጠብቅልን። ኢትዮጵያን አምላክ ፈጣሪ ኢየሱስ ክርስቶስ የክርስቲያን ሀገር ናትና አትረሳትምና ፈጣሪ ኢየሱስ ክርስቶስ ጠብቀን ብለን ወደ ፈጣሪያችን ምህላ ማለት ጸሎት ለማድረግ ፈጣሪያችንን በጸሎት ለመጠየቅ በዚህ ቦታ ላይ ተሰብስበን ሶስተኛ ቀን ሙሉ ሶስተኛ ቀናችን ነው ዛሬ። ፈጣሪያችን እንለምናለን።
ሁሉም በእምነቱ ሰላምና ፍቅር እንዲመጣ ሊጸልይ እንደሚገባና በይቅር ባይነት ስሜት በመኖር ሰዎች ለዜጎች ሞትና መፈናቀል ምክንያት ሊሆኑ እንደማይገባም በምህላ ስነ ስርዓቱ ላይ የተገኙ ተሳታፊዎች ገልጸዋል። በባህር ዳር ከተማ በኦርቶዶክስ ተዋሕዶ እምነት ተከታዮች ለ3 ቀናት በመስቀል አደባባይ ሲካሄድ የነበረው የምህላ ጸሎት የተጠናቀቀ ሲሆን በየአድባራቱና ቤተ ክርስቲያናቱ ጸሎቱ ቀጥሎ እንደሚካሄድም ታውቋል።
የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን አዲስ አሰራርና አደረጃጀት ፈጥሮ ሙስናን ለመከላከል በግንዛቤ ፈጠራ ላይ አተኩሮ እንደሚሰራ ገለጸ። ሙስናን ከምንጩ ማድረቅ የሚያስችሉ ተግባራትን ለማከናወን መዘጋጀቱንም ኮሚሽኑ አስታውቋል። አብዮት ከፋለ ዝርዝር አለው።
የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን በክልሉ የሙስና ተግባርን ለመከላከል በሙስና ተግባራት ላይ ምርመራ ማድረግና በግኝቶች ላይ ክስ ለመመስረት በሚያስችል ስልጣንና ተግባር በአዋጅ የተቋቋመ ተቋም ነው። ካለው የሰው ኃይልና የተቋም ተዋረዳዊ አደረጃጀት እንዲሁም በሙያው የበቃ ባለሙያ እጥረት ምክንያት ውጤታማ እንዳልነበረም ከአማራ ቴሌቪዥን ጋር ቆይታ ያደረጉ የተቋሙ የስራ ኃላፊዎች ገልጸዋል። ከቅርብ ጊዜ ወዲህ የኮሚሽኑ ተግባርና ኃላፊነት ሙስናን መከላከል ላይ ብቻ እንዲያተኩርና ምርመራና ክስ የመመስረት ተግባራትን ለሌሎች የፍትህ አካላት መስጠቱን የክልሉ ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር አቶ ዝጋለ ገበየው ያስረዳሉ።
ከሚያዝያ 2011 ጀምሮ የኮሚሽኑ አሁን ዋነኛ ተልዕኮ ሆኖ እያለ ያለው ስነ ምግባር ግንባታው ላይ ነው። የስነ ምግባር ግንባታውና በሙስና መከላከል ተግባሩ ላይ ነው አሁን ያለ። ምርመራና ክሱ በሌሎች ተቋማት እየተሰሩ ያለበት ሁኔታ ነው ያለ።
አዲስ የተፈጠረው አደረጃጀት ተቋሙን ከተደራራቢ ጫናዎች የሚያወጣና ሙስናን በዘላቂነት መከላከል ላይ እንዲያተኩር ያስችላል ያሉት ደግሞ በኮሚሽኑ የስነ ምግባር ትምህርትና ኮሚኒኬሽን ዳይሬክተር አቶ ሰይድ መሐመድ ናቸው።
ከዚህ በፊት በምርመራና ክስ ጫና ተውጠው የነበሩት በጣም ጠቃሚ የሚባሉ ሙስናን የመዋጊያ ስልቶች፣ የማስተማር ስልት፣ የማህበረሰቡን ግንዛቤ እና ስነ ምግባር እና አመለካከት የመቀየር እና በስነ ምግባር ታንጾ ሙስናን የማይሸከም የማድረግ ስራ በጣም ትልቁ ስራ ነው።
ጸረ ሙስና ኮሚሽኑ በቀጣይ ሙስናን ከምንጩ ለማድረቅ የሚያስችሉ አዳዲስ አሰራሮችና አደረጃጀቶችን ተግባራዊ ማድረግ መጀመሩንም የስራ ኃላፊዎቹ ገልጸዋል።
የት ተቋም ላይ ከፍተኛ ሀብት ይባክናል? የት ተቋም ላይ ሙስና ሊከሰት ይችላል? የት ተቋም ላይ አቤቱታዎች እየበዙ ነው? ስለዚህ እዛ አካባቢ ላይ በሚገባ አሰራሩን አካሄዱን ጥናት አድርገን የመፍትሄ አቅጣጫ አስቀምጠን ከድርጊት መርሃ ግብር ጋር ለዛ ለተጠናው ተቋም መስጠትና በባለቤትነት ተግባራዊ እንዲያደርገውና ለውጡን እየተከታተለ እንዲሄድ ማድረግ ያስፈልጋል።
በአደረጃጀት የአሰልጣኞች ስልጠና ብንሰጥ እነሱ ደግሞ ለተከታዮቻቸው ቢያደርሱ የስነ ምግባር ግንባታችን የበለጠ ተቋማዊ የሆነ ይሄዳል የሚል ዝግጅት አድርገናል። እንዲያውም ወይ እንጥፋ ወይ ተፈላጊ እንሁን፣ የማናስፈልግ ከሆነም ተቋሙ አያስፈልግም። የምንፈለግበት ካለ ደግሞ የያዝነውን እንስጥና ተፈላጊ ኑ የምንባል እዚህ መድረክ ኑልን የሚባል ተቋም እናድርገው እስከሚል በእኛ በኩል ዝግጅት አድርገናል። ያ ዝግጅታችን ይመጥናል አይመጥንም እንግዲህ ቅድም ያልኳችሁ እንትኖች ጋር ስንገናኝ ነው የምናየው።
ኮሚሽኑ ሙስና ለመዋጋት ከፍትህና ጸጥታ አካላት ጋር በቅንጅት እንደሚሰራም ኃላፊዎቹ ገልጸዋል። የፊታችን ህዳር 30 ቀን የሚከበረውን ዓለም አቀፍ የጸረ ሙስና ቀንን አስመልክቶም የግንዛቤ ፈጠራ ተግባራትን እያከናወነ መሆኑን አስታውቀዋል።
ባለፈው ዓመት ሰኔ 15 በአማራ ክልልና በፌዴራል ከፍተኛ አመራሮች ላይ በተፈጸመው የግድያ ወንጀል ተጠርጥረው በማረሚያ ቤት የሚገኙ የአማራ ብሔራዊ ንቅናቄ አብን ከፍተኛ አመራሮችና አባሎች የተጠረጠሩበት የክስ መዝገብ ከድርጊቱ ጋር የሚያያዝ አለመሆኑን ንቅናቄው ገለጸ። አብን በሰጠው ጋዜጣዊ መግለጫ አባላቶቼ በአስቸኳይ ካልተፈቱ ሰላማዊ ትግል ለማድረግ እገደዳለሁ ብሏል። ጽዮን አበበ ተጨማሪ አላት።
ሰኔ 15 ቀን 2011 ዓ.ም የአማራ ክልልና የፌዴራል ከፍተኛ አመራሮች ላይ በተፈጸመው የግድያ ወንጀል ተጠርጥረው 500 አባላትና ደጋፊዎች ታስረው ነበር ያለው የአማራ ብሔራዊ ንቅናቄ አብን፣ አሁን ላይ 13 የንቅናቄው ከፍተኛ አመራሮችና አባሎች በወንጀል ተጠርጥረው ታስረው ይገኛሉ። የተፈጸመው እስር የአማራ ብሔርተኝነት አቀንቃኞች በመሆናቸው እንጂ ክሱ ከከፍተኛ አመራሮች ግድያ ጋር የሚያያዝ አይደለም ብለዋል የአማራ ብሔራዊ ንቅናቄ አብን የሕግ ጉዳይ ኃላፊ አቶ ጥበበ ሰይፈ።
መደበኛ የወንጀል ሕጉን መሰረት አድርጎ ክስ መመስረቱ የጸረ ሽብር አዋጁን በምርመራ ጊዜ የተጠቀመው ሆን ተብሎ አመራሮቻችንና አባላቶቻችንን አስሮ ለማስቀመጥ ተፈልጎ መሆኑን በግልጽ ያሳያል። አቃቢ ሕግ የመሰረተው ክስም አመራሮቻችንና አባሎቻችንን በማህበራዊ ሚዲያ ለዛውም በእርሱ ስም በሀሰተኛ ዜና አሰራጮች የተሰራጩ ሀሰተኛ መረጃዎችን ብቻ መሰረት አድርጎና ከከፍተኛ አመራሮቹ ግድያ ጋር የሚያያያዝ ነገር አለመኖሩን ስንመለከት ጉዳዩ አማራነትን ብሎም ንቅናቄያችንን ለማዳከም ተብሎ የተመሰረተ ፖለቲካዊ ክስ መሆኑን በቀላሉ መገንዘብ ይቻላል።
የክስ አቀራረብ ሂደቱም ሆነ የክሳቸው ምርመራ ላይ ጥያቄ አለን ሲሉም አንስተዋል። የንቅናቄው የሕግ ጉዳይ ኃላፊ አቶ ጥበበ።
የፌዴራል የመጀመሪያ ደረጃ የአራዳ ምድብ ችሎት የዋስ መብታቸውን ፈቅዶላቸው ነበር። በይግባኝ ከፍተኛ ፍርድ ቤት በሚቀርቡበት ጊዜ በሕጉ ላይ 28 ቀናት በአንድ ጊዜ ጥያቄ ይፈቀዳል ነው የሚለው እንጂ 28 የስራ ቀናት አይልም። ነገር ግን ይግባኝ ሰሚ ፍርድ ቤት 28 የስራ ቀናት ብቻ እየቆጠረ ከ30 ማነው ከ40 ቀን በላይ በእስር እንዲቆዩ ትእዛዝ ሰጥቷል። ይሄ ግልጽ ሕግን የጣሰ ድንጋጌን የጣሰ ትእዛዝ ነው። እነዚህ ነገሮች አመላካች ናቸው። የክስ አቀራረብ ሂደቱንም ብናየው አብዛኛው ክሶች በክስ ዝርዝሩ ላይ ተከሳሾቹ ፈጸሙ ተብሎ የተዘረዘሩ ድርጊቶች በፍጹም ከሰኔ 15ቱ ግድያ ጋር የሚገናኙ አይደሉም።
የአብን ሊቀመንበር የሆኑት ዶክተር ደሳለኝ ጫኔ በበኩላቸው የተጠረጠሩት የንቅናቄው አባላትና ከፍተኛ አመራሮቹ ጉዳይ ለ5 ወር ያህል ፍትህ ያገኛሉ በማለት እንደቆዩ አስታውሰው በእስር ላይ ያሉ አባሎቻቸውን መንግስት በአፋጣኝ እንዲፈታላቸው ጠይቀው ይህ ካልሆነ የተለያዩ ሰላማዊ የትግል መንገዶች እንደሚያከናውኑ አሳስበዋል።
ሰኔ 15 እንደተፈጠረ በሰፊው ማህበራዊ ሚዲያ ዘመቻ ነበረ። ክልሉ crisis ውስጥ እንዲወድቅ፣ ክልሉ ወደ አለመረጋጋት እንዲወድቅ ሰልፍ ሁሉ የጠሩ አካላት ነበሩ። ስለዚህ ቢያንስ መረጋጋት እንዲኖር፣ ሁኔታውን የተፈጠረውን የአመራሮች ክፍተትም መተካካት እንዲኖርና መንግስት መደበኛ ሕግ የማስከበር ደረጃ ላይ እስኪደርስ ድረስ ምንም አይነት ሰላማዊ ሰልፎችንና አድማዎችን አናደርግም የሚል አቅጣጫ አስቀምጠን እሱን communicate ስናደርግ ቆይተናል። ያ ግን ልክ አለው። ከ5 ወር በላይ በከፍተኛ ጥንቃቄ ስንከታተለው ቆይተናል። ከዚህ በኋላ ግን መንግስት ማይፈታቸው ከሆነ ማንኛውንም አይነት ሰላማዊ የትግል አማራጮችን እንተገብራለን ማለት ነው።
በድርጊቱ የተሳተፉ ግለሰቦችና ቡድኖች መንግስት ትክክለኛ መረጃ በመያዝ ለአማራ ሕዝብና ለአመራሮቹ ቤተሰቦች ፍትህ እንዲሰጥም ጠይቋል። ንቅናቄው።
የሰኔ 15 ቀን 2011 ዓ.ም ግድያ በአማራ ሕዝብ ላይ የተቃጣ ለአማራ ሕዝብ የተሻለ ተቆርቋሪነት ያላቸውንና እንደ ድርጅት ከአብን ጋር መልካም ግንኙነት የነበራቸውን ወንድሞቻችንን ያጣንበት፣ አማራ ሕዝብም መሪዎቹን ያጣበት ጥቁር ወንጀል መሆኑን አብን ይገነዘባል። አሁንም መንግስት ትክክለኛ የወንጀሉን ፈጻሚዎች ለፍርድ በማቅረብ የሚጠበቅበትን መንግስታዊ ኃላፊነት በሚገባ በመወጣት የሟች ቤተሰቦችና መላው የአማራ ሕዝብ ፍትህ እንዲያገኝ ማድረግ ያለበት መሆኑን አብን በድጋሚ ያሳስባል።
አብን ደጋፊዎቹና አባላቱ እስካሁን ላሳዩት ትዕግስት አመስግኖ የአብን አባላትና ከፍተኛ አመራሮቹ በአስቸኳይ የማይፈቱ ከሆነ ንቅናቄው ለሚያደርገው ሰላማዊ ትግል ከጎኑ እንዲቆሙ አብን ጠይቋል። ትክክለኛ ፌዴራሊዝምን እከተላለሁ የሚለው ንቅናቄው ለቀጣይ ምርጫ ዝግጅት እያደረገ እንደሆነ አስታውቋል።
የዓለም አቀፍ የአካል ጉዳተኞች ስምምነት ወይንም ኮንቬንሽን አካል ጉዳተኞች በተለየ መልኩ የፍትህ አገልግሎት እንዲያገኙ ይደነግጋል። ኢትዮጵያም ይህንን ስምምነት ፈርማለች። ይሁን እንጂ በሀገራችን አካል ጉዳተኞች በፍትህ ተቋማት የተለየ ድጋፍ እንደማይደረግላቸው ቅሬታ ሲያቀርቡ ይስተዋላል። ለመሆኑ አካል ጉዳተኞች የፍትህ ተጠቃሚነታቸው ምን መሆን አለበት? አለምነህ ሀዛናው የህግ ባለሙያ አነጋግሮ በዚህ ጉዳይ ላይ ዘገባ አዘጋጅቷል።
አካል ጉዳተኞች የተደነገጉላቸው ሀገራዊና ዓለም አቀፋዊ መብቶች ቢኖራቸውም በተለያዩ ምክንያቶች እየተከበሩላቸው አይደለም። ተራ ሳይጠብቁ አገልግሎት ማግኘት፣ በመረጧቸው አጃቢ መታገዝ፣ ክፍትና ተደራሽ የሆኑ መተላለፊያዎች ማግኘት፣ በመንገድና አገልግሎት ሰጪ ክፍሎች የጠራ ምልክት ማግኘት፣ ምቹ መንገድ መኖር፣ የስራው ጸባይ የማይፈቅድ ካልሆነ በቀር ቅጥር፣ እድገት፣ ዝውውርና ስልጠና የማግኘት መብት ከመብቶቻቸው መካከል ተጠቃሾች ናቸው። በባህር ዳር ከተማ የአካል ተሃድሶ ማዕከል ያገኘናቸው ባለታሪኮቻችን እንደሚሉት አካል ጉዳትን መሰረት ያደረጉ የመብት ጥሰቶች ደርሰውባቸዋል።
መብት ጥሰት ደርሶብኛል። ይሄ ነው በቃ በመብቴ ቢያንስ እኔ እንክብካቤ ሊደረግልኝ እንደ ማንኛውም ውስጤ እንዳይጎዳ እርዳታ ሊደረግልኝ የሚገባውን የበለጠ የመብት ጥሰት ደርሶብኝ ስደት ላይ ነው ያለው። አሁን አጋጣሚ ወደዚህ የመጣሁበትም ለቅያሬ ስመጣ ነው እንጂ እኔ በቃ መብት አለ ብዬ አላምንም። 100% አካል ጉዳተኛ ላይ ግዳፍ ተደርጎለት ይሄ ነገር እየተደረገ ነው የሚለው እምነት የለብኝም። በእኔ ላይ አላምንም።
አነስተኛ ጥቃቅን ድርጅት።